በቀላሉ እኮ ማፈን የሚችል እኮ አቅም ነበራቸው እኮ። ግን ርኅራኄ በማሳየት፣ በማዘን፣ ቆይ እስቲ ይመለሳሉ በማለት እና መጨረሻ አሁን ላይ ብዙ የሚዘከር መልካሙ ስማቸው ነውና መሪዎች ለስማቸው ሲሉ፣ መሪዎች ለሀገራቸው ሲሉ፣ መሪዎች ለሕዝባቸው ሲሉ መጠንቀቅ ይገባቸዋል። አንድ ነፍስ በወደቀ ቁጥር ቅድም እንዳልኳችሁ ያችን እናት ምሳሌ አድርጎ አንዱ ልጇ ቢሞትባት ማለት ነው፣ እሷም ባልየውም ወንድሞቹም እህቶቹም አክስቶቹም አያት ቅድመ አያት ይሄ ሁሉ ነው ማለት ነው የሚሰማውና ወደ ቅሬታ የሚገባው። ስለዚህ የአንድ ሰው መሞት በራሱ የሚያመጣው ችግር ሌላ የባሰ ችግር ነውና ሞት እንዳይኖር ግድያ ይቁም ለማለት ነው አሁን እኛ እዚህ የተሰበሰብነው። በመሰረቱ አሁን ባለው ሁኔታ የተወሰነው ክፍል ላይ ይነጣጠራል እንጂ በኢትዮጵያ በአራቱም ማዕዘን ማለት ነው፣ ከሰሜኑ የሀገራችን ክፍል፣ ክፍለ ሀገር ምናምን መጥራት ስላለ፣ እስከዛ እስከ ሶማሌ ጠረፍ ኢትዮጵያን ማለት የሚያስተዳድሩ ጠቅላላ ማለት ነው። ሶማሊያውም ክልል መሪ በሉት፣ ሌላውም ሌላውም በዛም በሁሉም ጋር ማለት ነው አስገዳዮች አሉ፣ ገዳዮች አሉ። የቅደም ተከተል ጉዳይ አልባት ከፍ ያለውን ድርሻ፣ የማስገደሉን ድርሻ፣ የመግደሉን ድርሻ የተወሰነው ክፍል ሊይዝ ይችላል። ከዚህ ውጭ እንዳልኳችሁ የሚሞተውም የኢትዮጵያ ሕዝብ ነው፣ እየገደለ ያለውም የኢትዮጵያ ሕዝብ ነውና ይህንን አግባብ ያልሆነ ግድያ ይቁም። በቃ የአክለክሙ መዋዕል ዘኀለፈ፣ ያለፈው ዘመን ይበቃናል። በቃ የተጎዳ ነው። እናቶች አልቅሰዋል፣ ልጆቻቸውን ቀብረዋል። ብዙ ሰው አንብቷል። በኢትዮጵያ 53፣ 66 እንዲህ እያለ በዚህ በእኛ ዘመን እንኳን ብዙ ደም ፈሷል፣ ብዙ እንባ ፈሷል። እዚህ ለዛ ማርከሻ የሚሆን መልካም ነገር ነው ከዚህ በኋላ መኖር ያለበት እንላለን። እዚህ በተሰበሰቡት አባቶችና ወንድሞቼ በሁላችሁም ስም ነው ማለት ነው መልእክቱንም አስተላልፈው ልጆቻችንና የልጅ ልጆቻችን አብረው የሚኖሩባት ኢትዮጵያ እንድትሆን ጥንቃቄ ይደረግ። ደም መቃባት ጥሩ አይደለም። ለራሳቸውም ልጆች እንዲያዝኑ መልእክት ንገሩልን። አሁን እዚህ ውስጥ አላችሁ አይደል? አስተላልፉልን በመንግስት። ለምን እንዳልኳችሁ እኛ ኢትዮጵያን አገራችንን እንፈልጋታለን፣ እነሱ ይፈልጓታል። ከዚያ በላይ ደግሞ በተለይ ከእኔ ዕድሜ ጀምሮ ወደ ላይ ያለነው ሁሉ ዕድሜያችንን አገባደናልና የወጣቱን ዕድሜ እንዳንቀልድበት በእውነቱ ማሰብ ያስፈልጋል። ለሀገር እዚህ ሀገር ተመልከቱ፣ ሕፃናት ልጆቻችን እዚህ ሀገር አሁን ቁርስ አላቸው፣ ትምህርት ቤት ምሳ አላቸው። የእንክብካቤው ቦታ ለልጆች በጣም እንደምታውቁት ነው። ምን እነግራችኋለሁ ለእናንተ። እንዲያውም እኛን ብዙ አይደለም የሚፈልጉ፣ ለልጆቻችን ሲሉ ነው እኛን ራሱ የሚያኖሩ። ለምን ከልጆች መካከል አንድ ትልቅ ሰው እንደሚወጣ የታወቀ ነገር ስለሆነ፣ ስለዚህ ለኢትዮጵያም ነገ ደጀን የሚሆኑ፣ ነገ መሪዎች የሚሆኑ ብዙ ወጣቶች እንዲወጡ አሁን ያላችሁትን መሪዎች ወክለው አገሪቱን እንዲያስተዳድሩ ረጋ ብላችሁ አስባችሁ እንድትንቀሳቀሱ እንመክራለን። ለእኛ ሁላችሁም ያው ናችሁ። ወንጀል ከሚሰሩት ውጪ እኛ እነዚህ አንዳንድ ትልልቅ